እንደምን አደራችሁ ክቡራን አድማጮቻችን፣ ከሀራምቤ ሬዲዮ 98.7 የነሐሴ 9 ቀን 2016 ዓመተ ምህረት የዕለተ ሐሙስ ማለዳ 1 ሰዓት ዜናዎቻችንን እናስደምጣችኋለን። በቅድሚያም ዋና ዋናዎቹን። በክልሉ የቀጠለው ጦርነት በግብርና ስራቸው ላይ ስጋት መፍጠሩን የደቡብ ጎንደር አርሶ አደሮች ስለመናገራቸው፣ ጦርነቱ ውድ የሆነውን የሰው ልጅ ሕይወት እየቀጠፈ ነው ሲሉ ነዋሪዎች ስለመግለጻቸው፣ ከአፍሪካ ግብጽ ዘግታ የነበረውን የሞቃዲሾ ኤምባሲዋን ዳግመኛ ስለመክፈቷ፣ እንዲሁም ከዓለም አቀፍ እስራኤል ወደ ጋዛ መግባት የነበረበትን እርዳታ እንዳይገባ ስለመከልከሏ፣ እነዚህንና ሌሎች የሀገር ቤት፣ የአፍሪቃ እንዲሁም ዓለም አቀፍ ዜናዎችን አይናለም አባይን አስደምጣችኋለሁ። አብራችሁን ቆዩ።
ሀራምቤ ሬዲዮ 98.7 ከነሙሉ ክብሩ።
በክልሉ የቀጠለው ጦርነት በግብርና ስራቸው ላይ ስጋት መፍጠሩን የደቡብ ጎንደር አርሶ አደሮች ገለጹ። በአማራ ክልል ደቡብ ጎንደር ዞን የሚገኙ አርሶ አደሮች በክልሉ የቀጠለው የሰላም መደፍረስ በግብርና ስራቸው ላይ ስጋት መፍጠሩን ለጣቢያችን ገልጸዋል። አርሶ አደሮቹ አክለውም ሰብሎቹ በወቅቱ ቢበቅሉም ማዳበሪያ በተገቢው መንገድ እንደማያገኙና ለተለያዩ ወጪዎች መዳረጋቸውንም ነው የተናገሩት። አድማጮች፣ የዚህን ዜና ዝርዝር ከሀገር ቤት፣ ከውጭና ከዓለም አቀፍ የተገኙ ዜናዎቻችን እንዳበቁ የምታደምጡት ይሆናል።
ሀራምቤ ሬዲዮ 98.7 ከነሙሉ ክብሩ።
ጦርነቱ ውድ የሆነውን የሰው ልጅ ሕይወት እየቀጠፈ ነው ሲሉ ነዋሪዎች ተናገሩ። በአማራ ክልል ከአንድ ዓመት በላይ ያስቆጠረው ጦርነት በክልሉ ኢኮኖሚያዊ፣ ማህበራዊና የሰዎች ግንኙነት ላይ ከፍተኛ ቀውስ መፍጠሩን ዶቼ ቬለ የክልሉ ነዋሪዎች አስተያየት ዋቢ አድርጎ ዘግቧል። አንድ ማንነታቸው እንዳይጠቀስ የፈለጉ የባህር ዳር ከተማ ነዋሪ ለጣቢያው በሰጡት አስተያየት ጦርነቱ ውድ የሆነውን የሰው ልጅ ሕይወት ቀጥፏል፣ የብዙዎችን ኑሮ አመሰቃቅሏል ሲሉ የጦርነቱን አስከፊነት ገልጸዋል። ነዋሪው አክለውም በጦርነቱ ምክንያት ሸቀጦች እንደ ልብ መዘዋወር ባለመቻላቸውና የሸቀጦች ዋጋም በእጅጉ በማሻቀቡ አብዛኛው ሕብረተሰብ የዕለት ኑሮውን መምራት አልቻለም። የተሻለ ገቢ ያላቸው ነዋሪዎች ከተማዋን እየለቀቁ ወደ ሌሎች አካባቢዎች ሄደዋል ብለዋል። ጣቢያው ያነጋገራቸው በምዕራብ ጎንደር፣ የምስራቅ ጎጃም፣ የምዕራብ ጎጃምና የደሴ ከተማ አስተዳደር ነዋሪዎች ጦርነቱ በርካታ የትምህርት፣ የጤና እንዲሁም የመንግስት መስሪያ ቤቶች ላይ ያደረሰው ውድመት በርካታ ተጽዕኖችን አሳድሯል። እነዚህንም ወደ ነበሩበት ለመመለስ በርካታ ዓመታትን ሊፈጅ ይችላል ብለዋል። አስተዳደሮቹ አክለውም በጦርነቱ ምክንያት በተከሰተው የመንገድ መዘጋት ሳቢያ እናቶች ሆስፒታል ሄደው መውለድ አልቻሉም፣ ገበሬው ያመረተውን ገበያ ወስዶ መሸጥ አልቻለም፣ ተማሪዎችም እንዲሁ በትምህርት ገበታቸው ላይ መገኘት እንዳይችሉ ምክንያት ሆኗል ብለዋል። ይህ በእንዲህ እንዳለ ከወራት በፊት የተቋቋመውና በመንግስትና በፋኖ ታጣቂዎች መካከል መቀራረብ እንዲፈጠር ምክንያት ይሆናል ተብሎ ተስፋ የተጣለበት የሰላም ካውንስል ውጤት ማምጣት አልቻልኩም ሲል ተናግሯል። በክልሉ አንድ ዓመት ያስቆጠረው በጦር መሳሪያ የታገዘ ግጭት ጋር በተያያዘ በክልሉ ለ10 ወራት የቆየ የአስቸኳይ ጊዜ አዋጅ ተደንግጎ የነበረ ቢሆንም ያለውን ግጭት ለመቆጣጠር ሳይቻል አሁን ድረስ አብዛኛው የክልሉ ክፍል ባለመረጋጋት ውስጥ ይገኛል።
ሀራምቤ ሬዲዮ 98.7 ከነሙሉ ክብሩ።
ጅቡቲ የደረሱ ሸቀጦች በአዲሱ ምንዛሬ ተመን ቀረጥ ይከፈልባቸዋል መባሉ አግባብ አለመሆኑን የአስመጪ ማህበራት ገለጹ። አስመጪዎችና የአስመጪ ማህበራት አመራሮች ጅቡቲ የደረሱ ሸቀጦች በአዲሱ ምንዛሬ ተመን ቀረጥ ይክፈሉ መባሉ አግባብ አለመሆኑን በመግለጽ በቀጣይ ቀናት እንደሚመክሩበትና ጥያቄ እንደሚያቀርቡ ተናግረዋል። የጉምሩክ ኮሚሽን ከሰሞኑ ባስተላለፈው ደብዳቤ የኢትዮጵያ ብሔራዊ ባንክ ያወጣው መመሪያ ተግባራዊ እንዲሆን ከተገለጸበት ከሐምሌ 22 ቀን 2016 ዓ.ም ጀምሮ የተመዘገቡ ሰነዶች እንዲሁም ከዚያ በፊት ገብተው ወደብ የደረሱ ሸቀጦች በየዕለቱ ተግባራዊ እንዲደረግ በተላለፈው የውጭ ምንዛሬ ተመን መሰረት ቀረጥ እንዲከፈል ትዕዛዝ ሰጥቷል የተባለው። የማህበር አባላቱ እንዳሉትም በርካታ ምርቶች ከውጭ ወደ ጅቡቲ ከደረሱ በኋላ ወደ መሀል ሀገር እንዳይጫኑ መንግስት የጭነት ተሽከርካሪዎችም ሆኑ ባቡር ለማዳበሪያ ብቻ አገልግሎት እንዲሰጡ ትዕዛዝ በማስተላለፉ ከወደብ ዕቃ ማንሳት ባለመቻላቸው ብቻ ንብረታቸው እንደዘገየባቸው ተናግረዋል። በዚህም የተነሳ ከአንድ ወር በፊት ቀረጥ የተከፈለበት ጭነት ላይ አሁን በአዲሱ መመሪያ መሰረት በየቀኑ ምንዛሬ የተሰላ ተጨማሪና ቀሪ የምንዛሬ ዋጋውን ይክፈሉ ማለት በተዋረድ ተጠቃሚው ላይ ሌላ ጫና ማሳደር እንደሆነም አስረድተዋል። ብሔራዊ ባንክ ባስተላለፈው የውጭ ምንዛሬ ተመን መሰረት አስፈላጊው ማስተካከያ ተደርጎ ቀሪ ቀረጥ እንዲከፍሉ የሚል ደብዳቤም ለሁሉም የጉምሩክ ቅርንጫፍ ጽሕፈት ቤቶች መተላለፉ ተገልጿል። በጉምሩክ ከአቅም በላይ በሆነ ምክንያት በሲስተም ለማስፈጸም በማይቻልበት ጊዜ ደግሞ በልዩ ሁኔታ በኮሚሽነሩ ወይም በመረጃ ቴክኖሎጂ ማዕከል ኃላፊ ውሳኔ መሰረት በማኑዋል ተጨማሪ ቀረጥና ታክስ እንዲሰበሰብ መመሪያው መተላለፉ ተጠቁሟል። ዘገባው የሪፖርተር ነው።
ሀራምቤ ሬዲዮ 98.7 ከነሙሉ ክብሩ።
የሃይማኖት ተቋማት ውስጣዊ ችግሮች ለከተማዋ የጸጥታ ስጋት እንደሚሆኑ ተገለጸ። የሃይማኖት ተቋማት ውስጣዊ ችግሮች በ2017 ዓ.ም ለከተማዋ ጸጥታ ስጋት እንደሚሆኑ የአዲስ አበባ ከተማ ሰላምና ጸጥታ ቢሮ አስታውቋል። ይህ የተባለውም የከተማዋ ሰላምና ጸጥታ ቢሮ የመልካም አስተዳደር አገልግሎት አሰጣጥ የ2017 ዓ.ም እቅዱን ለማሻሻል ከተለያዩ የማህበረሰብ ክፍሎች ግብዓት ለማሰባሰብ ከትናንት በስቲያ ማክሰኞ ነሐሴ 7 ቀን 2016 ዓ.ም ባዘጋጀው መድረክ ላይ ነው። በርካታ የሃይማኖት ተቋማት በየአደባባዮች የሚያካሂዷቸው ስብከቶች ከሚፈጥሩት የድምፅ ብክለትና የትራፊክ መጨናነቅ ባለፈ ለግለሰቦችና ለቡድን አለመግባባትና ግጭት መንስኤ እንደሆኑ የቢሮው አማካሪ አቶ ገብሬ ዳኛው ገልጸዋል። የቢሮው ምክትል ኃላፊ አቶ ሚደቅሳ ከበደ በበኩላቸው በተለያዩ የሃይማኖት ተቋማት ውስጥም አለመግባባቶች መኖራቸውን ገልጸው ችግሩ ለመፍታት ከሃይማኖት ተቋማት ጉባኤ ጋር ውይይት በማድረግና በማስተባበር የ11 የሃይማኖት ተቋማት ችግሮች መፈታታቸውን አስረድተዋል። በግለሰቦች የተጀመሩ አለመግባባቶች ወደ ማህበረሰቡ ማደግ የለባቸውም ያሉት ምክትል ኃላፊው አለመግባባቶቹ ምዕመኑ ዘንድ ደርሰው ለንብረት ውድመትና ለግጭት መንስኤ ሊሆኑ አይገባም በማለት ገልጸዋል። በቀጣይም የተቋማቱን ችግሮች በውይይት እንዲሁም በ2017 ዓ.ም ይጸድቃል ተብሎ በሚጠበቀው የሃይማኖት ጉዳዮች አዋጅ ለመፍታት እንደሚሰራም ጠቁመዋል።
ሀራምቤ ሬዲዮ 98.7 ከነሙሉ ክብሩ።
አወዛጋቢው የህወሓት ድርጅታዊ ጉባኤ በትናንትናው ዕለትም ቀጥሎ ውሏል። በአወዛጋቢ ሂደቶችና በውጥረት የተሞላው የህወሓት ድርጅታዊ ጉባኤ እንደቀጠለ መሆኑ ተሰምቷል። ባሳለፍነው ማክሰኞ ነሐሴ 7 ቀን 2016 ዓ.ም የጀመረው ይህ ጉባኤ በመቀሌ ያለውን ውጥረት እጅግ ከፍተኛ አድርጎታልም ነው የተባለው። የተቃውሞ ሀሳብ በማንሳት ድምጻቸውን ለማሰማት የሞከሩ ከፍተኛ የድርጅቱ አመራሮችም ጫና እየደረሰባቸው ነው የተባለ ቢሆንም በስፍራው የሚገኙ ምንጮቻችን ግን ይህን መረጃ ሊያረጋግጡልን አልቻሉም። በሊቀመንበሩ ዶክተር ደብረጽዮን ገብረ ሚካኤል የሚመራው ቡድን ጉባኤውን በመቀሌ ሰማዕታት አዳራሽ ጉባኤ ድህነት ወይም የመዳን ጉባኤ በሚል መሪ ቃል መክፈቻውን ነሐሴ 7 ቀን 2016 ዓ.ም መጀመራቸው ይታወቃል። የትግራይ ጊዜያዊ አስተዳደር ፕሬዝዳንትና የህወሓት ምክትል ሊቀመንበር አቶ ጌታቸው ረዳና ሌሎች በርካታ የማዕከላዊ ኮሚቴ አባላት በተለያዩ ምክንያቶች ከጉባኤው ራሳቸውን ማግለላቸውም ይታወሳል። በተጨማሪም የኢትዮጵያ ብሔራዊ ምርጫ ቦርድ ፓርቲው ጠቅላላ ጉባኤ ከማድረጉ ከ21 ቀን በፊት ለቦርዱ ካላሳወቀ ለጉባኤው እውቅና እንደማይሰጥ ማስታወቁ አይዘነጋም። ጠቅላይ ሚኒስትር አብይ አህመድ በበኩላቸው ከሳምንታት በፊት ህወሓት ከምርጫ ቦርድ እውቅና ሳያገኝ ጉባኤውን የሚያከናውን ከሆነ ክልሉን ወደ አላስፈላጊ ግጭት ዳግም ይከተዋል ሲሉ ማሳሰባቸው የሚታወስ ነው።
ሀራምቤ ሬዲዮ 98.7 ከነሙሉ ክብሩ።
አድማጮቻችን፣ ከሀራምቤ ሬዲዮ 98.7 እያደመጣችሁ የምትገኙት የዕለተ ሐሙስ ማለዳ 1 ሰዓት ዜናዎቻችንን ነው። አሁንም እንደቀጠሉ ናቸው። ከአህጉረ አፍሪቃ ወደ ተገኙ ዜናዎች ስናመራ ግብጽ ዘግታ የነበረውን የሞቃዲሾ ኤምባሲዋን ዳግም መክፈቷ ተሰምቷል። ግብጽ በሶማሌ ዋና ከተማ ሞቃዲሾ የሚገኘውን ኤምባሲዋን ከትላንት ወዲያ ነሐሴ 7 ቀን 2016 ዓ.ም ዳግም መክፈቷን በውጭ ጉዳይ ሚኒስቴር ቢሮዋ በኩል አስታውቃለች። መስሪያ ቤቱ የግብጽ መንግስት በግብጽና በሶማሊያ መካከል ያለውን ትብብርና የወንድማማችነት ግንኙነት ለማሳደግ ካለው ፍላጎት አንጻር በሞቃዲሾ የሚገኘው የግብጽ ኤምባሲ ዋና መስሪያ ቤትን በድጋሚ መክፈቱን አስታውቋል። የኤምባሲው መከፈት የሁለቱን ሀገራት የንግድና የኢኮኖሚ ግንኙነት ከፍ ያደርጋል ሲል ሚኒስቴሩ መግለጹን ያስነበበው ዘገባው በተለይም የግብጽ አየር መንገድ ከካይሮ ወደ ሞቃዲሾ የቀጥታ በረራ በሐምሌ ወር መጀመሩ ለዚህ ትልቅ አስተዋጽኦ ይኖረዋል ማለቱንም አካቷል። በተመሳሳይ የሶማሊያው ፕሬዝዳንት ሐሰን ሼክ አህመድ ለይፋዊ ጉብኝት ካይሮ መግባታቸው የተሰማ ሲሆን በሚኖራቸው የ2 ቀናት ቆይታ ከፕሬዝዳንት አልሲሲ ጋር ግንኙነታቸውን በሚያጠናክሩ ጉዳዮች ዙሪያ እንደሚመክሩ ይጠበቃል ተብሏል።
ሀራምቤ ሬዲዮ 98.7 ከነሙሉ ክብሩ።
በጎርፍ አደጋ ምክንያት ከ700 ሺህ በላይ ሰዎች ለችግር መዳረጋቸው ተገለጸ። በአሁኑ ጊዜ በመካከለኛና ምዕራብ አፍሪካ የተከሰተ የጎርፍ አደጋ ከ700 ሺህ በላይ ሰዎች ለችግር መጋለጣቸውን የተባበሩት መንግስታት የሰብአዊ ጉዳዮች ማስተባበሪያ ጽሕፈት ቤት ኦቻ አስታውቋል። ይህ አሳሳቢ ሁኔታ የዝናብ ወቅት በገባ 2 ወራት ብቻ በቀጣናው በጣለው ከባድ ዝናብና ከፍተኛ ጎርፍ ምክንያት የተከሰተ መሆኑ ተገልጿል። በተከሰተው ጎርፍ ለችግር የተጋለጡ ሀገራት መካከል ቻድ፣ ኮትዲቯር፣ ዲሞክራቲክ ሪፐብሊክ ኮንጎ፣ ላይቤሪያ፣ ኒጀር፣ ናይጄሪያ፣ ማሊና ቶጎ መሆናቸው የተገለጸ ሲሆን ለተጎዱ ዜጎችም የምግብ፣ የመጠለያና የውሃ እንዲሁም የንጽህና አገልግሎት ማግኘታቸው ተጠቅሷል። በተጨማሪም የተመድ ማዕከላዊ የአደጋ ጊዜ በበኩሉ በዚህ ዓመት 10 ሚሊዮን ዶላር ለኮንጎ፣ ለዲሞክራቲክ ሪፐብሊክ ኮንጎና ለኒጀር መንግስታት ፈንድ መድቧል ተብሏል።
ሀራምቤ ሬዲዮ 98.7 ከነሙሉ ክብሩ።
አድማጮቻችን፣ ዜናዎቻችን እንደቀጠሉ ናቸው። ከዓለም አቀፍ ወዳገኘነው ዜና ስናመራ ደግሞ እስራኤል ወደ ጋዛ መግባት የነበረበትን እርዳታ እንዳይገባ ከልክላለች ተባለ። ከነሐሴ 1 ቀን እስከ 11 ባለው ጊዜ ውስጥ ወደ ሰሜናዊ ጋዛ ከተደረጉት 85 የተቀናጁ የሰብአዊ እርዳታ ተልእኮዎች መካከል 34ቱ ብቻ በእስራኤል ባለስልጣናት እንዲገቡ መመቻቸቱ ተገልጿል። ይሁን እንጂ እንደ የተባበሩት መንግስታት የሰብአዊ ድጋፍ ማስተባበሪያ ጽሕፈት ቤት ኦቻ ገለጻ ከሆነ እስራኤል የቀሩት 51 እርዳታዎች በጸጥታ፣ በሎጂስቲክና በአሰራር ምክንያቶች መከልከሏን የገለጸ ሲሆን በደቡብ ፍልስጤም ግዛት እስራኤል ከ122 ተልእኮዎች ውስጥ 63ቱን ብቻ ፈቅዳለች ሲል ጠቁመዋል። እንዲሁም በሰሜንና በደቡብ እስራኤል መካከል የገጠመው የመንቀሳቀስ ተግዳሮትና በተደጋጋሚ የሚተላለፈው የልቀቁ ትዕዛዝ በሰዎች ላይ ሞትና የተለያዩ ችግሮች እንዲደርሱ ምክንያት ሆኗል ተብሏል።
ሀራምቤ ሬዲዮ 98.7 ከነሙሉ ክብሩ።
አድማጮቻችን፣ ለሰዓቱ ያዝናቸው አጫጭር ዜናዎች በዚህ አብቅተዋል። በድጋሜ በትንታኔ እንመለከተዋለን ወዳልነው የሀገር ቤት ጉዳይ ስንመለስ በክልሉ የቀጠለው ጦርነት በግብርና ስራቸው ላይ ስጋት መፍጠሩን የደቡብ ጎንደር አርሶ አደሮች ገልጸዋል። በአማራ ክልል ደቡብ ጎንደር ዞን የሚገኙ አርሶ አደሮች በክልሉ የቀጠለው የሰላም መደፍረስ በግብርና ስራቸው ላይ ስጋት መፍጠሩን ለጣቢያችን ገልጸዋል። አርሶ አደሮቹ አክለውም ሰብሎቹ በወቅቱ ቢበቅሉም ማዳበሪያ በተገቢው መንገድ እንደማያገኙና ለተለያዩ ወጪዎች መዳረጋቸውንም ነው የተናገሩት። አድማጮቻችን፣ የዚህን ዜና ዝርዝር ባልደረባችን የምስራች ተረክበ እንደሚከተለው አዘጋጅተዋለች።
በአማራ ክልል ደቡብ ጎንደር ዞን የሚገኙ አርሶ አደሮች በክልሉ የቀጠለው የሰላም መደፍረስ በግብርና ስራቸው ላይ ስጋት መፍጠሩን ገልጸዋል። አርሶ አደሮቹ አክለውም ሰብሎች በወቅቱ ቢበቅሉም ማዳበሪያ በተገቢው መንገድ እንደማያገኙና ለተለያዩ ወጪዎች መዳረጋቸውንም ነው የተናገሩት።
ሊቦ ከምከም ወረዳ ግዛ ቀበሌ ነኝ። ገና ቡቃያው በቅሎ ነበር። ማሽላውም ሁሉም ይዞ ነበረ። ዳጉሳው ሁላ ወጥቶ ነበር። አሁን ማዳበሪያ ችግር ላይ ሊቀርብን ሆነ እንጂ በግብርና ጉዳይ የማይመጣልን ሆነ ነጋዴ ላይ ነው የምንገዛው። በጣም እየተበላን ነው ያለ ነው።
ያው ወረዳችን ፎገራ ወረዳ ነው። ቀበሌያችን ርቢዳ ንብረት ነው። ቦታው በዘር ተሸፍኗል። ያው ፎገራ ወረዳ በተፈጥሮ የታደለ ነው። ያው ማዳበሪያ ላይ ወረዳ አለ። አርሶ አደሩ ግን ቀበሌው ላይ መጥቶ በቀበሌው መካከል ላይ በማህበራት ነበርና የሚከፋፈል፣ አሁን ቀበሌ ላይ መጥቶ ማዳበሪያ መከፋፈል አልተቻለም። በወቅታዊ ችግር ማለት ነው። ግዴታ ወደዚህ ነው መሄድ ያለበት፣ ወደ ወረዳው ነው እንግዲህ ሄዶ ማምጣትና መሄዱ የሰላም ጉዳይ እያሳሰበው እየሰጋ ነው የሚሄድ። ማዳበሪያ አልፎ አልፎ ይቀማል መንገድ ላይ ማለት ነው። ገበሬው ሲሄድ ሲመጣ ለወጭ እየተዳረገ ሌቦች አጋጣሚ ያስቀሩታል። ሰው በሰቀቀን የው ከማም ነው የዘንድሮ ሰቀቅ እያለ በጣም ተሳቆነ ያለ። የመንግስት ተልኮችም አንዳንድ የጤና መድን አለ፣ ግብር አለ። ያን ወረዳ አዶ ነው ግዴታ ለማዳበሪያው ሲል ይሄዳል። እዚያ ላይ ክፈል እየተባለ ይሳቀቃል ገበሬው ማለት ነው።
ከዚህ ቀደም ማዳበሪያ የሚያገኙበት መንገድ ቀላልና ምቹ እንደነበረ፣ አሁን ላይ ግን የሰላሙ መደፍረስ ለዚህ ሁኔታ ምቹ እንዳይሆን ማድረጉን ገልጸዋል።
ማዳበሪያ ቀደም የምናገኘው ከቀበሌው መካከል ድረስ ይመጣል። የቀበሌ መካከሉ ላይ ህብረት ስራ ማህበር የሚባል አለ። ከዚያ ድረስ ይላካል። የግብርና እንትኑ ይመለምላል። የቀጠና አመራሩ ጋር ይነጋገራልና ይመለምላል። እዚያ ከቀበሌው መካከል ላይ የህብረት ስራ ማህበር ማዳበሪያውን ያቀርባል። ታዲያ ባንክ አሁን የሚባለው የቀደሙ ወቅት ማለት ነው። ደረሰኝ እየተቆረጠ ከዚያው ደጃፉ ላይ ገበሬው እየተከፋፈለ ማዳበሪያውን ይዞ ይሄድ ነበር ማለት ነው። ቀበሌ ወርዶ ለመስራት የሰላም ጉዳይ ያሰገው። አሁን አንድ ገበሬ 10 ቁምጣ ወይም ኩንታል የሚፈጅ አለ እንደ አሰራረሱ ነው። ያን እንግዲህ በየሰዓቱ አንዳንድ ቁምጣ ነው የሚሄድ ፎገራ ወረዳ ድረስ ማለት ነው። 200 ትራንስፖርት እየሄደ ያችን አንዴ አይሰጡትም። አንዳንድ ቁምጣ ነው የሚሰጥ፣ አንዳንድ ከረጢት ማለት ነው። ያን ሲሰጥ ለወጪ ተዳርጓል።
እርሻም ሆነ ሌሎች ወቅቱ የሚፈልጋቸውን ተግባራት በሚከውኑበት ጊዜም የተኩስ ልውውጦች ስለሚኖሩ መቸገራቸውንና ወጥተው ለመግባትም መሳቀቃቸውን ገልጸዋል።
እኛ ያለነው በላይ ወረዳ ንፋስ መውጫ ነው። ልዩ ቦታው የኩርታ ይባላል። አንዳንድ ቀን ሰላም ይሆናል። አንዳንድ ጊዜ ደግሞ ጀንበር ሁሉ ማንወጣበት ማንገባበት ሰዓት አለው። ጦርነቱ በጣም እየከበደ ነው። ህጻናት እየተመቱ ነው። ስለዚህ ከበድ ያለ ነው። እርሻ በወጣንበት ሰዓት አጋጣሚ እርሻ ላይ እንዳለን 3 ሰዓት 4 ሰዓት ላይ ይጀመራል። እዚያ ላይ ተኩሱ በጣም ይበዛብናል። እንደገና በዱር የምናድርበት ሰዓት አለ። የእርሻ ጉዳይ በጣም ተጽዕኖ እያደረገ ነው። በሰዓቱ እንዳይታረስ እያደረገ ነው። በሰዓቱ እንዳይኮተኮት እየተደረገ ነው። በጣም ከባድ ነው። አዝመራው ሁሉ ለአራዊት እየተጋለጠ ነው። የኛ አካባቢ ቅርብ ነው። ምክንያቱም እዚህ የዶሮ ይባላል አውሪት የሚባል ነገር አለ። የአስፋልት መሬት ዳር ነው። መንጫና መውጫ ነው የኛ።
ወጥተን እስከምንገባ ነው አሳሳቢ ሆኖብናል። እኛ የምናደርገው ቁጠስቶናል። በየመንገዱ ላይ ችግር እየፈጠረ አለ። ገበሬ እንዳይወናወን፣ ገበሬ ሄዶ እንትን እንዳይል፣ በረከሰበትና በተወደደበት ቦታ ላይ ሄዶ እንትን እንዳይል መንገዱ አስቸጋሪ ሆኗል። የማቆም ጉዳይ፣ መኪና የማለት ጉዳይ በጣም ችግር ፈጥሯል።
በተናገሯቸውና ሌሎች ተመሳሳይ እክሎች ምክንያት የሚጠብቁትን የምርት ውጤት እናገኛለን ወይ የሚል ጥያቄ እንዳላቸውም አስረድተዋል።
አሁን በዚህ ከቀጠለ ስጋት አለ። ምክንያቱም በየቦታው አሁን ትናንትና ላይ አለምበር ወረታ ላይ በጣም ንጹሐን ሌሎችም የተጎዱ አካላት አሉ። በዚያው በወቅታዊ ችግሩ የተነሳ እና የእርሻ ሰብላችን ላይ ወደዚህ ወደ ገጠሩ ጦርነቱ እየገባ እናንተን የሚሄድ ከሆነ ኢኮኖሚያችን ይባክናል፣ ይወድምብናል፣ ወጥቶ መግባቱም ሰላም ስናጣ ይቀንስብናል የሚል ስጋት አለ።
በስራ ጉዳይ እየተጓደለ ከሆነ ብዙም አይደለም ውጤቱ። ምክንያቱም በሰዓት መታረስ በሰዓት መኮትኮት የሚችለው ነገር አላገኝም መኮትኮት፣ በሰዓት መታረም የሚችለው ነገር አላገኝም መታረም፣ በሰዓት መዘራት የሚችለው ነገር መዘራት አልቻለም። ያው ሰዓት ያለፍበትና ወቅቱ እያለፍበት ስለሆነ ብዙም ምርት የለውም።
ጣቢያችን ባደረገው ቅኝትም ከደቡብ ጎንደር ባለፈ ሌሎች የክልሉ ዞኖችም ተመሳሳይ ሁኔታ መኖሩን ተገንዝቧል። በዚህም ለአማራ ክልል ግብርና ቢሮ ተጨማሪ ጥያቄዎችን ጠይቋል። የክልሉ ግብርና ቢሮ የሕዝብ ግንኙነት ኃላፊ አምሳሉ ጎባው ለሀራምቤ ሬዲዮ እንደገለጹትም በ2016/17 ምርት ዘመን በክልሉ 5.2 ሚሊዮን ሄክታር ማሳን በዘር በመሸፈን 169 ሚሊዮን ኩንታል በላይ ምርት ለማምረት ታስቦ እየተሰራ እንደሆነ አብራርተዋል። ነገር ግን ይህ ይሁን እንጂ አንዳንድ ቦታዎች ላይ ተዘዋውሮ ማዳበሪያም ሆነ ሌሎች ለግብርና ግብዓት የሆኑ ቁሳቁሶችን ለማድረስ አሁንም የጸጥታ ስጋት ስለመኖሩ ገልጸዋል።
የጸጥታና የሰላም ያለመረጋጋት ጉዳይ በትክክል ሰላም ለሁሉም ያስፈልጋል። በተለይም ደግሞ ለግብርና ሰላም በእጅጉ ያስፈልገዋል። ምክንያቱም ግብርና የምታለሚው ተንቀሳቅሰሽ በነጻነት በመውጣት በመውረድ በነጻነት ጉልበትን በማፍሰስ ሙሉ አቅምን በመጠቀም ግብዓትን ከቦታ ቦታ አዘዋውሮ በመጠቀም ይሄ እርግጥ ይፈልጋል። ግብርና ደግሞ በባህሪው ምግብ አምራች ድርጅት ነው፣ ህይወት አምራች ድርጅት ነው። እሱ ደግሞ መቆምም መስተጓጎልም የለበትም። ስለሆነም እንደዚህ አይነት ነገሮች አሉ። እንደ ፌዴራል መንግስት ከክልሉ መንግስት ጋር ተቀናጅቶ ሰፊ ስራ እየተሰራ ነው። የመጣውን ከወደብ የመጣው ማዳበሪያ በኮምቦይ በማጀብ በተለያዩ ዞኖችና ወረዳዎች ለማድረስ እየተሰራ ነው። ቢሆንም ግን አንዳንድ ርቀትና መንገዱ ያልተስተካከለባቸው እንደዚሁም ደግሞ የጸጥታ ስጋት በጣም ያለባቸው ቦታዎች ላይ ክፍተት አይኖርም ማለት አይደለም። ለዚህ ደግሞ ህብረተሰቡ በራሱ መተባበር፣ መቀናጀት፣ መጠበቅ አለበት ማለት ነው።
ከሳምንታት በፊት የክልሉ መንግስት አሁን ላይ ያለው የክልሉ ሁኔታ የተሻለ ሰላም የሚታይበት ነው ማለቱ ይታወሳል። ሆኖም ግን ነዋሪዎቹ አልፎ አልፎ እየታዩ ባሉ ግጭቶች የሰው ህይወት መጥፋቱና ንብረት መውደሙ አሳስቦናል፣ ዘላቂ መፍትሄ እንፈልጋለን ሲሉ መልእክታቸውን አስተላልፈዋል።
ሀራምቤ ሬዲዮ 98.7 ከነሙሉ ክብሩ።
አድማጮቻችን፣ ከሀራምቤ ሬዲዮ 98.7 ስታደምጧቸው የነበሩት የዕለተ ሐሙስ ማለዳ 1 ሰዓት ዜናዎቻችን ይህን ይመስሉ ነበር። በድጋሜ ዋና ዋናዎቹን እናስታውሳችሁ። በክልሉ የቀጠለው ጦርነት በግብርና ስራቸው ላይ ስጋት መፍጠሩን የደቡብ ጎንደር አርሶ አደሮች ስለመናገራቸው፣ ጦርነቱ ውድ የሆነውን የሰው ልጅ ሕይወት እየቀጠፈ ነው ሲሉ ነዋሪዎች ስለመግለጻቸው፣ ከአፍሪካ ግብጽ ዘግታ የነበረውን የሞቃዲሾ ኤምባሲዋን ዳግመኛ ስለመክፈቷ፣ እንዲሁም ከዓለም አቀፍ እስራኤል ወደ ጋዛ መግባት የነበረበትን እርዳታ እንዳይገባ ስለመከልከሏ፣ እነዚህንና ሌሎች የሀገር ቤት፣ የአፍሪቃ እንዲሁም ዓለም አቀፍ ዜናዎችን አይናለም አባይነህ አስደመጥኳችሁ። አብራችሁን ቆዩ።